የዕለቱ ምስባክ መዝሙር 8 ቁጥር 2። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። የማቴዎስ ወንጌል ምዕራፍ 18 ቁጥር 2። እንደዚህ ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። ይህን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው። አንድ ሕፃን የሚቀበል አለ። ሽማግሌ የሚቀበል ወይንም ወጣት የሚቀበል ለምን አላለም? ሕፃን የሚቀበል ለምን አለ? ደቀ መዛሙርቱ በመንግሥተ ሰማይ ማን ይበልጣል ብለው ስለጠየቁት አንድ ሕፃን በመካከላቸው አቁሞ ተመልሳችሁ ከየዋሃት ጠባያዊ ደርሳችሁ እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት እንደማትገቡ በእውነት እነግራችኋለሁ። እንደዚህ ሕፃን ሆኖ ራሱን ያዋረደ የመንግሥተ ሰማያት ባለቤት ይሆናል ብሏቸው ነበርና ስለ የዋህነታቸውና ገርነታቸው ስለ ትሕትናቸውም ጭምር ሕፃናት ተወዳጆች ስለሆኑ እንደዚህ ሕፃን የሆነውን በእኔ ስም የተቀበለ እኔን ተቀበለ ማለት ነው፣ እኔ አድርበታለሁ ብሎ ለሕፃናት ያለውን ፍቅር ገለጠ። ማርቆስ 9:37፣ ሉቃስ 9:48። ጌታችን ኢየሱስ ክርስቶስ ሕፃናትን ይወዳል። የሚወዳቸውም በቀል የማያውቁ ገሮች በመሆናቸው ነው። ሽማግሌዎችም እንደ ሕፃናት የዋህነትና ገርነት ካላቸው በእግዚአብሔር ዘንድ ይወደዳሉ። በሌላም ቦታ ጌታችን ኢየሱስ ክርስቶስ ወደ እኔ ይመጡ ዘንድ ሕፃናትን አትከልክሏቸው ማለቱ ይህንኑ ለሕፃናት ያለውን ፍቅር ያሳያል። ማቴዎስ 19:14። ቅዱስ ሐዋርያው ቅዱስ ጳውሎስም ወደ ቆሮንቶስ ሰዎች በላከው በመጀመሪያው መልእክቱ ወንድሞች ሆይ፣ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ ሽማግሌዎች ሁኑ ይላል። አንደኛ ቆሮንቶስ 14:20። ሕፃናትን መቀበል ማለት ማሳደግ፣ ማስተማር፣ መንከባከብ ማለት ነው። አሁን ወላጆቻቸውን ያጡ ሕፃናት ሁሉ ተቀባይ ይፈልጋሉ። የሚያሳድጋቸውና የሚያስተምራቸው በበቂ ሁኔታ ተንከባክቦ የሚያኖራቸው በጎ አድራጊ ይመኛሉ። ክርስቲያን የሆነ ሁሉ እኔ አለሁ ማለት አለበት። ድጋፍና እንክብካቤ ወላጆቻቸውን ላጡ ሕፃናት ቁሳዊ እንዲሁም ማህበራዊ ድጋፍ ማድረግ ይጠበቃል።
ሕፃናትን መንከባከብ ማለትም ከማህፀን ጀምሮ ነው። ይኸውም በሕፃናት ላይ ጉዳት የሚያደርሱ ጎጂ ልማዶችን ማስወገድ ነው። ለምሳሌ እትብትን ንጽህናው ባልተጠበቀ መሳሪያ መቁረጥንና እበት አመድ መቀባትን፣ ሕፃኑን ቅቤ እንዲውጥ ማድረግን፣ እንጥል መቁረጥን፣ ጉሮሮ ማስዋጠጥን፣ የሴት ልጅ ግርዛትን፣ ግግ ማስፈልፈልን፣ ጣጣቴ መተኮስን፣ ያልተመጣጠነ ምግብ መስጠትን፣ ለጎሳ መለያና ለውበት ሲባል ሰውነት መተልተልን፣ የፊት ጥርስ መነቀስን ወይም መንቀልን፣ ለወንድ ልጅ ማድላትን፣ አስገድዶ መድፈርን፣ ቆዳን ቆርጦ ደም ማፍሰስን፣ መጠኑ ያልተጠበቀ የባህል መድኃኒት መስጠትን፣ ንቅሳትን፣ ዋግምትን፣ ጠለፋን፣ ያለ ዕድሜ ጋብቻን፣ ተመሳሳይ የሆኑ ሌሎችንም ጎጂ ባህሎች ማስወገድ ያስፈልጋል። በቀጥታም ሆነ በተዘዋዋሪ በሴቶችና በሕፃናት ስነ ተዋልዶ ጤና ላይ ጉዳት ሊያደርሱ የሚችሉ በሕዝቦች መካከል የተለያዩ ልማዳዊ አመለካከቶችና ድርጊቶች ይታያሉ። ከእነዚህም መካከል በወንድና በሴት ልጅ መካከል ማበላለጥና ወንድ ልጅ ሲወለድ ልዩ ደስታ ማድረግ፣ ልጅን በመንከባከብና በማሳደግ ሂደት የእናቶችና የአባቶች የስራ ድርሻ አለመመጣጠን፣ ለሴት ልጅ ትምህርት ድጋፍና ትኩረት አለመስጠት ጥቂቶቹ ናቸው። ከዚህ ይልቅ እናቶች የሕፃናትን ጡት እንዲያጠቡ ክትባታቸውንም እንዲከታተሉ ያስፈልጋል። ሕፃናት አጥንታቸው እንዲጠነክርና የተስተካከለ ቁመና እንዲኖራቸው በቂ የጠዋት ፀሐይ ማግኘት አለባቸው። ሴቶች ልጆች ወደ ትምህርት ቤት እንዲሄዱና ከወንዶች ልጆች ጋር እንዲማሩ ወላጆች ትኩረት መስጠት አለባቸው። በአጠቃላይ በልዩ ልዩ ችግር እንዲሁም በድህነት በጉስቁልና ያሉትን ሰዎች መርዳትና መንከባከብ በኢየሱስ ክርስቶስ ስም አንዲት ሕፃን የመቀበል ያህል ነው። በሰማነው ቃል ይባርከን፣ ይቆየን።